ሰላሙ አለይኩም ወራህመቱላሂ ወበረካቱ። የዕለቱን የቢኤስቲ የቀትር መረጃዎች ይዘንላችሁ ቀርበናል። ከመረጃዎቹ ጋር ነዋል መሐመድ ነኝ። የአልሀበሽ አካዳሚ ተማሪዎችና መምህራን የ15ኛውን የብሔር ብሔረሰቦችና ሕዝቦች ቀንን ምክንያት በማድረግ የሕዝቦች እኩልነትን ለጋራ ብልጽግናችን በሚል መሪ ቃል የህብረ ብሔራዊ ፌዴራሊዝም ጽንሰ ሀሳብ ለተማሪዎች በሚል ርዕስ የፓናል ውይይት ተደረገ። ዳኛቸው ኃይለማርያም ተጨማሪውን ይዞታል።
በጠዋቱ ፕሮግራም የአፈ ጉባኤ ጽህፈት ቤትን ህንፃ ሙሉ በሙሉ ህንፃውን በአቶ ገመቺስ ዋቁማ የሀረሪ ህዝብ ክልል ምክር ቤት የህዝብ ግንኙነት ኃላፊ እንደገለጹት በሀረሪ ክልል ከሚገኙ ትምህርት ቤቶች የክልሉን አስተዳደር ለመጀመሪያ ጊዜ የጎበኙ አካዳሚ መሆኑን የተገለጸ ሲሆን አካዳሚው የተማሪዎችን የመማር ማስተማር ሂደት ለማቀላጠፍና የተማሪዎችን ውጤት ከፍ ለማድረግ ከትምህርቱ ባሻገር ጎን ለጎን እየተሰራ የሚገኘው አልሀበሽ አካዳሚ ይህ አይነት መርሃ ግብር የዚህ ተግባር መገለጫ መሆኑን የአካዳሚው ዳይሬክተር ወይዘሮ ከዲጃ አህመድ ገልጸዋል። በውይይቱ በሰሜን እዝ በሀገር መከላከያ ሰራዊት በደረሰው ጥቃትና በማይካድራ ለሞቱት ወገኖቻችን የአንድ ደቂቃ የህሊና ጸሎት ተደርጓል። በከሰዓት በኋላ የነበረው የፓናል ውይይት በይፋ የከፈቱልን የሀረሪ ክልል ምክር ቤት የህግ አስተዳደርና የሴቶች ጉዳይ ቋሚ ኮሚቴ ሰብሳቢ የሆኑት ክብርት ወይዘሪት ፈዊዛ በክሪ ናቸው። የፓናል ውይይቱን ያቀረቡት አቶ የወንዶሰን ግርማ የሀረሪ ክልል ትምህርት ቢሮ የስነ ዜጋና ስነ ምግባር ትምህርት ክፍል ናቸው። አካዳሚው የክልሉ መንግስት አፈጉባኤ ምክር ቤት ጽህፈት ቤትን የክልሉ ትምህርት ቢሮን እጅግ አድርጎ አመስግነዋል።
አወሊያን የማዳን ጥሪ የፊታችን ጁሙአ ህዳር 25 2013 ዓ.ም በተለያዩ መስጂዶችና ሌሎች ቦታዎች አወሊያን የማዳን ጥሪ በማስመልከት የገቢ ማሰባሰቢያ ፕሮግራም ይካሄዳል። ስለሆነም ጁሙአ ቀን ሁሉም መስጂዶች ላይ የገቢ ማሰባሰቢያ ፕሮግራም እንዳለ ሆኖ በተለይ በተቅዋ መስጊድ ቤተል፣ በባዩሽ መስጊድ መርካቶ፣ በተውፊቅ መስጂድ ፍልውሃ እና በሌሎች መስጂዶች ገቢ ማሰባሰቢያ ይከናወናል። እኛም በቢኤስ ቲቪ ስም አሻራችሁን አሳርፉ እያልን በትህትና እንገልጻለን። የህዝብ ተወካዮች ምክር ቤት መደበኛ ስብሰባውን እያካሄደ ነው። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ አምስተኛውን የህዝብ ተወካዮች ምክር ቤት ስድስተኛ ዓመት የስራ ዘመን አምስተኛ መደብ ስብሰባውን እያካሄደ ነው። ምክር ቤቱ መደበኛ ስብሰባውን በጠቅላይ ሚኒስትር ጽህፈት ቤት የመሰባሰቢያ አዳራሽ ነው እያካሄደ የሚገኘው። በስብሰባው የምክር ቤቱን ስድስተኛ ዓመት የስራ ዘመን ሁለተኛ ልዩ ስብሰባ ቃለ ጉባኤ መርምሮ ማጽደቅ እና እንዲያጸድቅም ይጠበቃል። ኢትዮጵያ ETRSS 1 ሳተላይትን በይፋ ከቻይና ተረከበች። ኢትዮጵያ ባለፈው ዓመት ለመጀመሪያ ጊዜ ከቻይና ታይዋን ከተማ የሳተላይት ማስወንጨፊያ ማዕከል ያመነጠቀቻት ሳተላይት ETRSS 1 ዛሬ በይፋ ከቻይና ተረከበች። ፈትያ አንዋርም ተጨማሪ አላት።
የሳተላይቷ ይፋዊ ርክክብ ቀደም ብሎ በሁለቱ ሀገራት የዘርፉ መስሪያ ቤቶች በኩል እንዲፈጸም ታስቦ የነበረ ቢሆንም የኮሮና ቫይረስ ወረርሽኝ በፈጠረው የጉዞ መስተጓጎል ምክንያት ሳይሆን ቀርቷል። ሆኖም ሀገራቱ በደረሱ ስምምነትና በቻይና የኢትዮጵያ አምባሳደር ተሾመ ቶጋ እንዲረከቡ በተወሰነው መሰረት ትላንት ቤጂንግ በሚገኘው የቻይና የጠፈር ቴክኖሎጂ ዋና መስሪያ ቤት በተካሄደ ስነ ስርዓት ርክክቡ መፈጸሙን ኤምባሲው አስታውቋል። ETRSS 1 ባለፈው ዓመት ታህሳስ 10 2012 ዓመተ ልደት አብዛኛው ወጪ ከቻይና መንግስት ፈሰስ የተደረገባት የኢትዮጵያ የመጀመሪያው ሳተላይት ሰሜን ምስራቅ ቻይና እና ሻንሺ አውራጃ ውስጥ ከሚገኘው የሳተላይት ማስወንጨፊያ እንድትመጥቅ መደረጉ ይታወሳል። የሳተላይት መገጣጠሚያ ማዕከል እንደምትገነባ ያስታወቀችው ኢትዮጵያ ET Smart RSS የተባለች የመሬት ምልከታ ናኖ ሳተላይትን በመጪው ታህሳስ ወር መጨረሻ 2013 ዓመተ ልደት እንደምታመጥቅ ማስታወቋም አይዘነጋም። በኢትዮጵያውያንና በቻይናውያን መሐንዲሶች እንደተሰራች የተነገረላት 72 ኪሎ ግራም እንደምትመዝንም ተገልጿል። ሳተላይቷ የኢትዮጵያ ግብርናን ለማዘመን በድንበር አካባቢ ያሉ እንቅስቃሴዎችና ትላልቅ ፕሮጀክቶችን ለመከታተል ብሎም የአየር ጸባይን በመመልከት መረጃ ለመሰብሰብ እንደምታገለግል ተጠቅሷል። የሳተላይቷ መኖር ከዚህ ቀደም ምስሎችን ከሌሎች ሀገራት ለመግዛት የሚወጣውን ወጪ ማስቀረት ያስችላል ተብሏል። ሳተላይቷ ከቻይና እንድትመጥቅ ስትደረግ በሀገር ቤትም የተለያዩ ዝግጅቶች መከናወናቸው ይታወሳል። በእንጦጦ የሳተላይት መልእክት መቀበያ ማዕከል በተከናወነው ስነ ስርዓት ምክትል ጠቅላይ ሚኒስትር ደመቀ መኮንንን ጨምሮ በርካታ የስራ ኃላፊዎችና ጥሪ የተደረገላቸው እንግዶች በስነ ስርዓቱ ላይ ተገኝተው ነበር። የሳተላይቷ ግንባታ እንደ ኢትዮጵያ ዘመን አቆጣጠር 2008 ዓመተ ልደት ላይ የአሁኑ ጠቅላይ ሚኒስትር አብይ አህመድ የሳይንስና ቴክኖሎጂ ሚኒስተር በነበሩበት ወቅት የተፈረመና በ2009 ዓመተ ልደት ላይም የተጀመረ መሆኑ ይታወሳል። በወቅቱ ሳተላይቷን ሀገር ውስጥ ለመስራት እንዲሁም ከኢትዮጵያ ለማምጠቅ የሚያስፈልገው ቴክኖሎጂና የሰው ኃይል ባለመኖሩ ብሎም ቻይና የገንዘብ የሙያ እገዛ ለማቅረብ በመፍቀዷ ስራውን ከቻይና ጋር በመተባበር ለመከናወን መወሰኑም ተነግሯል። ከቻይና በተገኘ 6 ሚሊዮን ዶላር ስራው የተጀመረው የሳተላይቷ ፕሮጀክት ቻይናውያን ኢንጂነሮች ኢትዮጵያውያንን እያሰለጠኑ ግንባታው በሁለቱ ሀገራት ውስጥ ሲካሄድ ቆይቷል። አፍሪካ ውስጥ እስካሁን ተመሳሳይ ሳተላይት ማምጠቅ የቻሉ ሀገራት ቁጥር ኬንያንና ግብፅን ጨምሮ ከ8 የሚዘል አለመሆኑን መረጃዎች ያሳያሉ። የህዋ ጥናት በዓለም ላይ በፍጥነት እየዘመኑ ካሉ ዘርፎች መካከል ይጠቀሳል። የሰው ልጅ ምድር ጠባው አሊያም ከምንኖርበት ዓለም ውጭ ያለው ለማወቅ ጓጉቶ ዘወትር እየቆፈረ ይገኛል። ከህዋ ፍተሻ በተጨማሪ ህዋን ተጠቅሞ መሬትን ማሰስ የመሬት ምልከታ ሳተላይት ተግባር ነው። ሳተላይቱ መረጃ ሲሰበስብ ይህ ቀረህ አይባለውም። ከግዙፍ ክንውኖች እስከ ጥቃቅን እንቅስቃሴዎችን ይመዘግባል። እንደ ባለሙያዎች አባባል ሳተላይቱ ዘርፈ ብዙ ጠቀሜታ አለው። የአየር ንብረት ለውጥን ለመቆጣጠር፣ የተፈጥሮ አደጋዎች ከመድረሳቸው አስቀድሞ ለመተንበይ፣ ደህንነትን ለመጠበቅ ወዘተረፈ ይላል። በእርግጥ ብዙዎች በታዳጊ ሀገር የህዋ ጥናት አስፈላጊነቱ ላይ ጥያቄ ቢያነሱም ዶክተር ሰለሞን ህዋ እንደ ኢትዮጵያ ላሉ ሀገሮች የመኖርና ያለመኖር ጥያቄ ነው፣ ቅንጦት አይደለም ይላሉ። የአየር ንብረት ለውጥ የመላው ዓለም ስጋት በሆነበት ዘመን አንዳች ተፈጥሯዊ አደጋ ከመድረሱ በፊት አስቀድሞ መረጃ ማግኘት ብልህነት ነው። የዛፍ ቁጥር፣ የአየር ንብረት ለውጥና ሌሎች መረጃዎች ከተሰበሰቡ በኋላ እንደ ጎርፍ ያሉ አደጋዎች ከመከሰታቸው በፊት መተንበይ ይቻላል። ኢትዮጵያ የሳተላይት መረጃን ለመግዛት በዓመት 250 ሚሊዮን ብር ነበር የምታወጣው። ጥናቱ ለደህንነት የሚወጣውና ዩኒቨርሲቲዎች የሚከፍሉትን አያካትትም። ወጪው ከዓመት ወደ ዓመት እንደሚጨምርም ያስረዳሉ። የከተሞች መስፋፋት፣ ኢንቨስትመንቶች እየጨመሩ ሲሄዱም በዛው መጠን የመረጃው አስፈላጊነት ይንራል፣ የሚወጣው ገንዘብም እንዲሁ። ሳተላይት ማምጠቅ እነዚህን ወጪዎች እንደሚቀንስም ይጠበቃል። አፍሪካ ውስጥ መሰል ሳተላይት ለሌላቸው ሀገሮች መረጃ መሸጥም ይቻላል። የኢትዮጵያ ሳይንስና ቴክኖሎጂ ኢንስቲትዩት ዋና ዳይሬክተር ትልቅ ቢዝነስ ነው የሚሉትም ለዚሁ ነው። ሳተላይቱ አንዴ ከመጠቀ በኋላ ከ3 እስከ 4 ዓመት ያገለግላል። ከዛ በላይም ሊቆይ ይችላል። በዓለም አቀፍ ሕግ መሰረት የመሬት ምልከታ ሳተላይቶች ህዋ ላይ እንዲቆዩ የሚፈቀደው ለ8 ዓመት ነው። ኢትዮጵያ ከምታመጥቀው ሳተላይት በየ4 ቀኑ የመላው ኢትዮጵያ መረጃ፣ የዓለም ደግሞ በ55 ቀን ይገኛል።
በትግራይ ክልል ተቋርጦ የነበረው የቴሌኮም አገልግሎት በአንዳንድ አካባቢዎች ከፊል አገልግሎት መሰጠት የጀመረ ሲሆን በአላማጣ ሙሉ ለሙሉ አገልግሎት እየሰጠ ነው። በትግራይ ክልል ውስጥ ባለፉት 3 ሳምንታት ባጋጠመው ችግር ምክንያት በቴሌኮም አገልግሎት ላይ መስተጓጎል መፈጠሩ ይታወሳል። በአሁኑ ወቅት በቴሌኮም መሰረተ ልማቶች ላይ ያጋጠመው ጉዳቶችን በመጠገንና መልሶ በማቋቋም እንዲሁም አማራጮች የኃይል አቅርቦቶችን በመጠቀም በአንዳንድ አካባቢዎች አገልግሎት መሰጠት ተጀምሯል። በዳንሻ፣ በታርካን፣ በሁመራ፣ በሽራሮ፣ በማይጸብሪና ማይካድራ በከፊል የኢትዮ ቴሌኮም አገልግሎት መሰጠት መጀመሩን ተገልጿል። በአላማጣ ደግሞ አገልግሎቱ ሙሉ ለሙሉ መጀመሩን ለማወቅ ተችሏል። የቀድሞ አምባሳደር ቆንጂት ስነ ጊዮርጊስ የ2020 የጃፓን የውጭ ጉዳይ ሚኒስተር ሽልማት ሊበረከትላቸው ነው። ኢትዮጵያዊቷ አንጋፋ ዲፕሎማት አምባሳደር ቆንጂት ስነ ጊዮርጊስ የ2020 የጃፓን የውጭ ጉዳይ ሚኒስተር ሽልማት ሊበረከትላቸው ነው። የጃፓን የውጭ ጉዳይ ሚኒስተር አምባሳደሯ የዘንድሮ ሽልማት ከሚበረከትላቸው ግለሰቦች መካከል አንደኛ መሆናቸው አስታውቋል። ሽልማቱ በጃፓንና በሌሎች ሀገራት መካከል ያለው ወዳጅነትና ትብብር እንዲስፋፋ የላቀ ስራ ለሰሩ ግለሰቦችና ቡድኖች የሚሰጥ መሆኑን ተመልክተዋል። አምባሳደሯም በጃፓንና በአፍሪካ መካከል የጋራ መግባባት እንዲኖር ላበረከቱት የላቀ አስተዋጽኦ ሽልማቱ እንደሚበረከትላቸው በአፍሪካ የጃፓን መልእክተኛ አስታውቋል። አምባሳደር ቆንጂት በአምባሳደርነት የኢትዮጵያ የውጭ ግንኙነት ምክር ቤት ሰብሳቢና በቀድሞ የአፍሪካ ህብረትና የተባበሩት መንግስታት የኢኮኖሚ ኮሚሽን ለአፍሪካ ቋሚ መልእክተኛ ሆነውም አገልግለዋል። በእንጆሪ ጣዕም የተዘጋጀ የጸረ HIV መድኃኒት ለአፍሪካውያን ህጻናት ሊቀርብ ነው። በዋጋው ረከስ ያለና የእንጆሪ ጣዕም የተጨመረበት የጸረ HIV ሕክምና ወይም antiretroviral therapy መድኃኒት በአፍሪካውያን ላሉ ህጻናት ሊቀርብ መሆኑን የእርዳታ ድርጅቶች አስታወቁ። በመጪው አውሮፓውያን ዓመትም በአፍሪካ ውስጥ ለገበያ ይቀርባል ተብሏል። ይህም መድኃኒት generic ተብሎ የሚጠራውና በተመጣጣኝ ዋጋ ገበያ ላይ በሚውሉ የመድኃኒቶች አይነትም ለህጻናት የቀረበ የመጀመሪያው የጸረ HIV ሕክምና antiretroviral therapy መድኃኒቶች እንደሆነም ተገልጿል። በዓለም ላይ 1.5 ሚሊዮን ህጻናት ቫይረሱ በደማቸው እንደሚገኝ የተባበሩት መንግስታት ድርጅት የሚገምት ሲሆን ከእነዚህም ውስጥ ግማሹ ብቻ ናቸው ሕክምና እያገኙ ያሉትም ተብሏል። በተለይም ከጸረ HIV ሕክምና ጋር ተያይዞ ለህጻናት ዋነኛ ፈታኝ ነገር ሆኖ የቆየውም የእነዚህ የ antiretroviral therapy እንክብሎች ጣዕም መራራ መሆን ነበር። የፌዴራል ፖሊስ ኮሚሽን ኃይል ትላንት መቀሌ ከተማ መግባቱን አሳወቀ። ትላንት መቀሌ የገባው የፌዴራል ፖሊስ ኮሚሽን ልዩ ኮማንደርና የወንጀል ምርመራ ቡድን ነው። የፌዴራል ፖሊስ ከሀገር መከላከያ ሰራዊት ጋር በመቀናጀት በህግ የሚፈለጉ የህወሓት ተፈላጊ አባላትን ማደን መጀመሩንም ገልጿል። የኮማንዶ ቡድኑ በመቀሌ ከተማ በሚያደርጋቸው አሰሳዎችና የተለያዩ ኦፕሬሽኖች እንዲሁም በወንጀል ምርመራ ቡድኑ በሚገኙ ውጤቶችን በቀጣይ ለህዝቡ ይፋ ይደረጋልም ተብሏል። የኢትዮ ቴሌኮም ሰራተኞች ዛሬ ወደ መቀሌ መጓዛቸውን ወይዘሪት ፍሬ ህይወት ታምሩ የኢትዮ ቴሌኮም ዋና ስራ አስፈጻሚ ለቪኦኤ ተናግሯል። በመቀሌ ያሉት የኢትዮ ቴሌኮም አገልግሎት መስጫ እቃዎች ማከማቻ ላይ ጉዳት መድረሱንና ይህም እንደሚጠገን አሳውቀዋል። ከቴሌ ታወሮች ጋር የሚገናኙ በርካታ የፋይበር ኬብሎችም ተቋርጠዋል። ይህም ይጠገናል ብለዋል ወይዘሪት ፍሬ ህይወት። የመቀሌ ከተማን ጨምሮ በመላው ትግራይ ክልል የቴሌኮም አገልግሎት ለማስጀመር በመቀሌ ያለው core site ጉዳት መጠን መለየት አለበት። ጉዳቱ ከፍተኛ ከሆነ አገልግሎቱን ለመመለስ ረጅም ጊዜ ሊወስድ እንደሚችልም ተናግረዋል። በሌላ በኩል ሽሬ አካባቢ ያሉ ፋይበር ኦፕቲክ ከፍተኛ ጉዳት ደርሶበታል። ጉዳቱም ረጅም ኪሎ ሜትር ስለሆነ ጥገናው እስካሁን እንዳልተጠናቀቀ ወይዘሪት ፍሬ ህይወት ለቪኦኤ ራዲዮ ጣቢያ ገልጸዋል። የዩኤኢ 49ኛ ዓመት የውህደት በዓልን አስመልክቶ በአዲስ አበባ ዝግጅቶች ተከናውነዋል። ዩኤኢ የተባበሩት አረብ ኤሚሬቶች በሚል በፌዴሬሽን ተዋህዳ የተመሰረተችበትን 49ኛ ዓመት አስመልክቶ በአዲስ አበባ የተለያዩ ዝግጅቶች ተከናውነዋል። እንደ አውሮፓውያን አቆጣጠር በ1971 የተመሰረተችው የአሁኗ የተባበሩት አረብ ኤሚሬቶች ዩኤኢ በሰባት ግዛቶች ውህደት የፈጸመችበትን ዓመት በማሰብ ነው ዝግጅቶች የተደረጉት። ይህን አስመልክቶም በአዲስ አበባ ጋራጉሪ ትምህርት ቤት የተማሪዎች የጥያቄና መልስ ውድድር፣ የሩጫ ውድድር፣ የችግኝ ተከላ መርሃ ግብር ተካሂዷል። ከዚህ ባለፈም በኢትዮጵያ የተባበሩት አረብ ኤሚሬቶች አምባሳደር መሐመድ ሳሊም አልራሽድ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ አቡነ ማቴዎስ ጋር ተወያይተዋል። የዓለም የመቻቻል ቀንን አስመልክቶ በተደረገው ውይይትም ስለ መቻቻልና አብሮነት ውይይትም ተደርጓል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአቡዳቢ የራሷ ደብር እንዲኖራት ከዚህ ቀደም የሁለቱ ሀገራት መሪዎች መወያየታቸው የሚታወስ ሲሆን ይህም ጉዳይ አንስተው ተነጋግረዋል። ኢራን የተባበሩት መንግስታት ድርጅት ሰላማዊ ተግባር ነው የምትለውን የኒውክሌር ግንባታ ማዕከሎች የሚመራውን ቡድን ላለመቀበል ወስናለች። ይህም ብቻ ሳይሆን ዩራኒየም ማበልጸግ የምትችልበትን ጣሪያ አልፋ ለመሄድም እንደራሴዎቿ ወስነዋል። ፈትያ ነዋር ተጨማሪውን ይዘዋለች።
ኢራን ይህን ውሳኔ ተግባራዊ የምታደርገው በአሜሪካ የተጣለባት ማዕቀብ በ2 ወራት ውስጥ ካልተነሳላት ነው። ኢራን ዩራኒየም እንድታበለጽግ የተፈቀደላት ምጣኔ 3.67% ብቻ ሲሆን አሁን ወደ 20% ለማሳደግ ነው የወሰነችው። የኢራኑ ፕሬዝዳንት ሀሰን ሩሃኒ ይህንን የምክር ቤቱን ውሳኔ እንደተቃወሙት ተናግረዋል። ይህ የሸንጎ ያልተጠበቀ ውሳኔ የመጣው የጉምቱን የኒውክሌር ሳይንቲስቷን የሞሐሰን ፋክሪ ዘድን ግድያ ተከትሎ ነው። ሳይንቲስቱ ሞሐሰን የተገደሉት ባለፈው ሳምንት ሲሆን ከቴህራን ወጣ ብሎ በሚገኝ አካባቢ ከርቀት መቆጣጠሪያ በተበጀለት ፍንዳታ መገደላቸውም የኢራን ባለስልጣናት ተናግረዋል። ኢራን ሳይንቲስቷን የገደለችባትን እስራኤል እንደሆነች ታምናለች። እስራኤል ግን ስለ ግድያው ለጊዜው ያለችው ነገር የለም። ጎምቱ ሳይንቲስት ሞሐሰን ከኒውክሌር ግንባታው የመሪነት ሚናን የነበራቸው ሳይንቲስት እንደሆኑ ይነገራል። የኢራን መንግስት ይህ የኒውክሌር ግንባታ ለሰላማዊ ተግባር የሚውል ነው ይላል። የእስራኤሉ ፕሬዝዳንት ኔታንያሁ ከዚህ ቀደም በኢራን ጉዳይ ላይ በሰጡት መግለጫ የእኚህ ሟቹን ሳይንቲስት ስም አንስተው ነበር። ኢራን ከአምስቱ ሀያላን ጋር በ2015 ከተስማማችበት መጠን በላይ ዩራኒየም አብላላለው ወደሚለው ውሳኔ የደረሰችው አሜሪካ ከዚህ ስምምነት ወጥታ በጫነችባት ከባድ ማዕቀብ የተነሳ ከፍተኛ አጣብቂኝ ውስጥ በመግባቷ ነው። በዚህ አዲስ በጸደቀው ሕግ ቴሄራን ለአውሮፓ የስምምነቱ ፈራሚ ሀገራት 2 ወራት የማስጠንቀቂያ ጊዜ ሰጥታለች። በዚህ ጊዜ ውስጥ ፈራሚዎቹ የአውሮፓ ሀገራት አሜሪካን በኢራን ላይ የጣለችውን ማዕቀብ ሊያላላ የሚችል ሁኔታን መፍጠር ካልቻሉ ሁለት እርምጃዎችንም ትወስዳለች። አንዱ ዩራኒየም ለማብላላት የተፈቀደላትን መጠን አልፎ መሄድ ሲሆን፣ ሁለተኛው ደግሞ የተባበሩት መንግስታትን የኒውክሌር ተቆጣጣሪ ቡድን በናታንዝና ፎርዶ የኒውክሌር ማብላያ ጣቢያ ጉብኝትና ቁጥጥር እንዲያደርግ ማገድ ነው። የኢራን ፋርስ ዜና አገልግሎት ይህ የሸንጎ ውሳኔ ፕሬዝዳንቱ እንዲያስፈጽሙ በደብዳቤ በይፋ እንደጠየቀ ዘግቧል። ሩሃኒ የሸንጎን ውሳኔ የዲፕሎማሲ ቀውስ የሚፈጥር ነው ሲሉ ያላቸውን ልዩነት አስቀምጠዋል። ዶናልድ ትራምፕ ከአምስትዮሹ የ2015 የኒውክሌር ስምምነት የወጡት በግንቦት 2018 ነበር። ከዚህ በኋላ የኢራንን ምጣኔ ሀብት ክፉኛ የሚጎዳ በፋይናንስ ተቋማትና በነዳጅ ሽያጭ ላይ ያተኮረ ከባድ ማዕቀብ ጥለውባታል። አዲሱ ተመራጭ ፕሬዝዳንት ጆ ባይደን ወደ ሰላም ስምምነቱ ለመመለስ ፍላጎት እንዳላቸውም ይነገራል። ይህንንም በይፋ ተናግረዋል። በተመሳሳይም ኢራን የተባበሩት መንግስታት ከፈቀደላት በላይ ዩራኒየም ለማበልጸግ የሚያስችላትን አዲስ ሕግ አጽድቃለች። በፓርላማው የጸደቀው አዲሱ ሕግ እንደሚለው በባላንጣው አሜሪካ የተጣለባትን እቀባ በ2 ወራት ውስጥ የማይነሳላት ከሆነ በ2015 በኒውክሌር ስምምነቱ ከደረሰባትና ከተፈቀደላት 3.67% ላይ ወደ 20% ከፍ አድርገዋለሁ ብላለች። ነገር ግን ፕሬዝዳንቷ ሀሰን ሮሃኒ የህጉን አተገባበር እንደሚቃወሙት ተናግረዋል። እሳቸው እንደሚሉት ይህ እቅድ አደገኛና የዲፕሎማሲ ስራውን የሚያበላሽ ነው። የኢራን ከፍተኛ ባለስልጣናት በበኩላቸው በዚህ ስራ ላይ ቁልፍ ሰው የነበሩት ታላቁ የሳይንስ ሊቅ በእስራኤል ቅጥረኛ ነፍሰ ገዳዮች መነጠቃቸው ህጉ በአስቸኳይ እንዲተገበር የሚያስገድድ መሆኑንም ይናገራሉ። አንድ የአሜሪካ ባለስልጣን ለሲኤንኤን እንዳሉት በሳይንቲስቱ ግድያ እስራኤል እጇ አለበትም ይባላል ብለዋል።
አምስተኛው ሀገር አቀፍ ምርጫ እንዲራዘም አንዳንድ ተፎካካሪ ፓርቲዎች ጠየቁ። ምርጫው በፌዴሬሽን ምክር ቤት ውሳኔ መሰረት እንዲካሄድም ቦርዱ አስታውቋል። ዳኛቸው ኃይለማርያም ተጨማሪውን ይዞታል።
አምስተኛው ሀገር አቀፍ ምርጫ ዳግም እንዲራዘም አንዳንድ ተፎካካሪ ፓርቲዎች ጠየቁ። ምርጫው በፌዴሬሽን ምክር ቤት ውሳኔ መሰረት እንደሚካሄድ ቦርዱ አስታወቀ። በኮቪድ-19 ምክንያት በተራዘመው አምስት ሀገራዊ ምርጫ ዳግም እንዲራዘም አንዳንድ የተፎካካሪ ፓርቲ አመራሮች ጠየቁ። ምርጫ ቦርድ በበኩሉ ምርጫውን ዳግም ማራዘም የሚያስችል ሁኔታ ባለመኖሩ በፌዴሬሽን ምክር ቤት ውሳኔ መሰረት እንደሚያካሂድ አስታወቀ። ምርጫ 2013 ቁልፍ የሽግግር ምዕራፍ በሚል ርዕስ ትላንት በጠቅላይ ሚኒስትር ጽህፈት ቤት ውይይት በተካሄደበት ወቅት የኢትዮጵያ ሶሻል ዲሞክራቲክ ፓርቲ መሪ ፕሮፌሰር በየነ ጴጥሮስ በሰጡት አስተያየት እስካሁን በሀገሪቱ አምስት ምርጫዎች በሀገር አቀፍ ደረጃ ቢከናወኑም አንዳቸውም በሕዝብ ዘንድ ተአማኒነትን አላገኙም።
አሁን የምናካሄደው ምርጫ ታማኝነት ያለው ሊሆን ይገባል። ለዚህ ደግሞ አሁን በሀገሪቱ ያለው አጠቃላይ ሁኔታ ምቹ አይደለም ብለዋል። ምርጫው ይካሄድ ከተባለ መነሻ የሚሆነው ህገ መንግስቱና የምርጫ ህጉ ነው ያሉት ፕሮፌሰር በየነ በእነዚህ ውስጥ ደግሞ በተለያዩ አካላት እየቀረቡ ያሉ ስጋቶች አሉ። ከነዚህ መካከል የፖለቲካ ፓርቲዎች የምርጫ አስፈጻሚዎች ጉዳይን በተመለከተ መተማመን ላይ አልተደረሰም ብለዋል። በምርጫ ህጉ መሰረት አንድ እጩ እንዲሰበሰብ የሚጠይቀው የድጋፍ ፊርማ ብዛትም ሌላው ጉዳይ ነው። 547ቱንም ወንበር ለማሳተፍ የሚፈልግ ፓርቲ እንዲሰበሰብ የሚጠይቅበት ፊርማ በ10 ሚሊዮኖች ይሆናል። ይህ አስቸጋሪ ብቻ ሳይሆን የማይደረስበትም እንዳልሆነ አመላክተዋል። ከዚህ በተጨማሪ የምርጫ ክልሎች አከፋፈል ጉዳይም ብዙ ጊዜ ሲጋጭ የኖረና አሁንም ስጋት ያለበት ነው። በፊት አንድ ወረዳ የነበረ አሁን ሶስት የሆነ አለ። እንዲሁም በሁለት ክልሎች መካከል ያሉና የህዝብ ቆጠራ ጉዳይ የሚመለከታቸው ቦታዎችም ጉዳይ ያልተመለሰ ጥያቄ ነው። የምርጫ እንቅስቃሴ ወጪን በተመለከተም ያልተጣራ ነገር አለ። በህገ መንግስቱ ላይም ማሻሻያ የሚያስፈልጋቸው ጉዳዮች አሉ። ያሸነፈም የተሸነፈም ተማምኖ እንዲቀጥልና ለሌላ ምርጫ መሰረት እንዲሆን እነዚህ ጉዳዮች በጥንቃቄ ሊታይ ስለሚገባ ስጋቶች እስኪቀረፉ ድረስ ምርጫው ሊዘገይ ይገባል ብለዋል። በወላይታ ህዝብ ዲሞክራሲያዊ ግንባር ሊቀመንበር አቶ ተክሌ ቦረና በተመሳሳይ መልኩ ሲገልጹ አጠቃላይ በሀገሪቱ ያለው ሰላም አስተማማኝ አይደለም። ይሄ ደግሞ ነጻ፣ ፍትሐዊ፣ ተአማኒ ምርጫ ለማካሄድ አያስችልም። ሰዎች በየቦታው እየታሰሩና እየተንገላቱ ባሉበት ሁኔታ የፖለቲካ ፓርቲዎች ወደ ህዝብ ቀርበው ሀሳባቸውን የሚገልጹበት ምቹ ሁኔታ አይኖርም። በአጠቃላይ ምርጫ ቦርድ፣ መራጩ፣ ተመራጭና ሚዲያው በተገቢው መንገድ በመንቀሳቀስ የሚጠበቅባቸውን መወጣት የሚችሉበት ሁኔታ የለም። በተጨማሪ በደቡብ ክልል በክልል አከላለል ረገድም የሚነሱ ጥያቄዎች አሉ። በመሆኑም እነዚህ ሁኔታዎች እስኪስተካከሉ ድረስ ምርጫው ሊራዘም ይገባል ብለዋል። የብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ በበኩላቸው የኮሮና ቫይረስ መከሰትን ተከትሎ በተቀመጠው የአስቸኳይ ጊዜ አዋጅ ወቅቱ የህገ መንግስት ትርጓሜ ተደርጎ ምርጫው ስጋት አለመሆኑን በሚመለከተው አካል ከተረጋገጠበት ጊዜ አንስቶ በአንድ ዓመት ውስጥ የሚካሄድ በፌዴሬሽን ምክር ቤት ተወስኖ ነበር። ፓርላማውም ይሄንን ተቀብሏል። ምርጫ ቦርድ የሚካሄደውም በዚህ መሰረት እንደሆነ አስታውቀዋል። ምርጫ ቦርድ ከመመሪያ ማዘጋጀትና ስልጠና መስጠት ጀምሮ በርካታ ስራዎችን መስራቱን ከዚህ በኋላ እንደ አዲስ ልስራ ቢል በጊዜም በወጪም ረገድ አስቸጋሪ ነገሮች እንደሚፈጥሩ ያመላከቱት ወይዘሪት ብርቱካን በተጨማሪም እንደ ምክንያት የተነሱት ነገሮች ምርጫው ቢራዘምም ችግሮቹ ስለመፈታታቸው እርግጠኛ ለመሆን የሚያስችል ሁኔታ የለም ብለዋል። በመሆኑም በተያያዘው ዓመት በግንቦት ወር የመጨረሻ ሳምንት ወይንም በሰኔ ወር የመጀመሪያ ሳምንት ምርጫውን ለማካሄድ እቅድ መያዙን ጠቁመዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በበኩላቸው ምርጫ የዴሞክራሲያዊ አንድ አካል እንደመሆኑና በጊዜ ሂደት የሚገነባ በመሆኑ አንዳንድ ችግሮች ቢኖሩም ምርጫው በተያዘለት የጊዜ ገደብ ሊካሄድ እንደሚገባ ጠቁመዋል። እንደ ስጋት የተነሱትን ሕግ የማሻሻል፣ ተቋም የመገንባትና ሰላም የማስፈን ስራዎች ቀድመው ይሰሩ ቢባል ዓመታትን የሚወስዱ ይሆናል። ይህም ህዝቡን ያለውን በመረጠው የመተዳደር ህገ መንግስታዊ መብት የሚጋፉ እንደሚሆንም አመላክቷል። በተጨማሪም የህገ መንግስት ማሻሻያ ይደረግ ለተባለውም በአሁኑ ወቅት ፓርላማውና ፌዴሬሽኑ ሙሉ ለሙሉ የብልጽግና በተያዘበት ሁኔታ የሚስተካከል ህገ መንግስታት አሳታፊ ሊሆን አይችልም። በመሆኑም ችግሩ እንዳለ ሆኖ ባለው ህግ የአሁኑ ምርጫ ቢካሄድ ሁላችንንም ተጠቃሚ ያደርጋል ብለዋል።
የኢትዮጵያ ፌዴራል ሰራዊት የትግራይ ክልል ዋና ከተማን ባለፈው ቅዳሜ ከተቆጣጠረ በኋላ እየተፈለጉ ካሉት የህወሓት ከፍተኛ አመራሮች መካከል አንዷ የሆኑት ወይዘሮ ኬሪያ ኢብራሂም ለመንግስት እጃቸውን መስጠታቸው ተገልጿል። ፈቲያ አንዋርም ተጨማሪውን ይዟለች።
በኤርትራዋ መዲና በአስመራ ከተማ የተወለዱት ወይዘሮ ኬሪያ የመጀመሪያ ዲግሪያቸውን በኢኮኖሚክስ፣ ሁለተኛ ዲግሪያቸውን ደግሞ በ environmental anthropology ማግኘታቸው ይነገራል። ወይዘሮ ኬሪያ ኢብራሂም በትግራይና በፌዴራል መንግስቱ የዕለት ተዕለት እንቅስቃሴ ውስጥ ከፍተኛ ተጽዕኖ በነበረው የህወሓት ስራ አስፈጻሚ ኮሚቴ ውስጥ መግባት ከቻሉ ጥቂት ሴቶች አንዷ ናቸው። ወይዘሮ ኬሪያ የሀገሪቱ ከፍተኛ የስልጣን አካላት ከሆኑት ሁለት ምክር ቤቶች የላይኛው ምክር ቤት የሆነው የፌዴሬሽን ምክር ቤት አፈ ጉባኤ በመሆን ከ2 ዓመታት በላይ የሰሩ ሲሆን በዚህም የኃላፊነት ደረጃም ሁለተኛዋ ሴት ነበሩ። ወይዘሮ ኬሪያ ወደ ከፍተኛ የፌዴራል መንግስቱ የስልጣን ቦታ ከመምጣታቸውም በፊት ከ1995 ዓመተ ልደት ጀምሮ በትግራይ ክልል ከወረዳ አንስቶ ባሉ የአስተዳደር መዋቅሮች ውስጥ በተለያዩ የኃላፊነት ደረጃዎች ላይ ሰርተዋል። የፌዴሬሽን ምክር ቤትን አፈ ጉባኤ ከመሆናቸው በፊት በዋናነት በትግራይ ክልል የሲቪል ሰርቪስ ቢሮ ኃላፊ እንዲሁም በትግራይ የደቡብ ምስራቅ ዞና የሴቶች ጉዳይ ቢሮ ኃላፊ ሆነው አገልግለዋል። የህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት ከፍተኛ የስልጣን አካል የሆነው የስራ አስፈጻሚ አባል የሆኑት ወይዘሮ ኬሪያ ኢብራሂም ለዓመታት በክልልና በፌዴራል በመንግስት ከፍተኛ ኃላፊነት ላይ የነበሩ ሲሆን በመጨረሻም የፌዴሬሽን ምክር ቤት አፈ ጉባኤ ሆነው አገልግለዋል። የቀድሞ ፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም ህገ መንግስት ከሚፈቅደው ውጭ አምባገነናዊ መንግስት ሲመሰረት ተባባሪ ላለመሆን በሚል በገዛ ፈቃዳቸው ከኃላፊነታቸው መልቀቃቸው ይታወሳል። እንዲሁም በወቅቱ ስልጣን መልቀቃቸውን በተመለከተ ወይዘሮ ኬሪያ የአገሪቱን ህገ መንግስት በየቀኑ የሚጥስና አምባገነንነትን ከሚያራምድ ቡድን ጋር ለመስራት ፈቃደኛ ስላልሆንኩ ነው ማለታቸውም ይታወሳል። የአብይ መንግስት ህገ መንግስቱን በግላጭ ጥሷል፣ አምባገነናዊ መንግስት ወደ መመስረት ገብቷል ሲሉ ከሰው ነበር። ከዚህ ንግግራቸው በኋላ ወደ ህወሓት ማዕከላዊ ቢሮ በመሄድ ከህወሓት ነባር ታጋዮች ጋር መቀሌ ለመክተም ተገደዋል። በወቅቱ ምርጫ ማካሄድ አለመቻሉና የተፈጠረውን ክፍተት ለመሙላት ያስችላሉ የተባሉ አማራጮችን በመፈለግ የተደረገውን እንቅስቃሴ የተቃወሙት ወይዘሮ ኬሪያ በትግራይ ክልል ቴሌቪዥን ላይ ወጥተው ተቃውሟቸውን አሰምተው ነበር ስልጣን የለቀቁት። ወይዘሮ ኬሪያ የፌዴራል መንግስት ኃላፊነታቸውን ለቀው ወደ ትግራይ ከተመለሱ በኋላ የፌዴሬሽን ምክር ቤት ህገወጥና ተፈጻሚነት የሌለው ባለው በትግራይ ክልል በተናጠል በተካሄደው ክልላዊ ምርጫ ላይ ተሳትፈው ለክልሉ ምክር ቤት አባልነት መመረጣቸውም ተነግሯል። ወይዘሮ ኬሪያ ከሳምንታት በፊት መንግስት ህወሓትን በበላይነት በመምራት በትግራይ ክልል በሚገኘው በአገር መከላከያ ሰራዊት የሰሜን እዝ ላይ ጥቃት በመፈጸምና በአገር ክህደት ወንጀል የመያዣ ትዕዛዝ ከወጣባቸው 96 ግለሰቦች መካከል አንዷ ናቸው። የፌዴራል መንግስት በሰሜን እዝ የመከላከያ ሰራዊት ላይ የሽብር ተግባር ፈጽመዋል ባላቸው በህወሓት አመራሮች የእስር ውሳኔ አስተላልፏል። ወይዘሮ ኬሪያ ኢብራሂምም ያለመከሰስ መብታቸውን ከተነሳባቸው በኋላ የእስር ማዘዣ ከወጣባቸው ሰዎች መካከልም ተካተዋል። በመሆኑም የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤ የነበሩትና የህወሓት ስራ አስፈጻሚ አባል የሆኑት ወይዘሮ ኬሪያ ኢብራሂም በትላንትናው ዕለት እጃቸውን ሰጥተዋል። ወይዘሮ ኬሪያ የህወሓት ቡድን ከፍተኛ አመራርና በመንግስት ከፍተኛ ኃላፊነት ነበራቸው። መንግስት የህወሓት አባላት እጃቸውን እንዲሰጡ የሰጠውን ማሳሰቢያ ተከትሎ እጃቸውን የሰጡ ሲሆን የእስር ማዘዣ ከወጣባቸው የቡድኑ አመራሮችም አንዷ ናቸው። ከዚህም ጋር ተያይዞ በሰላማዊ መንገድ እንደ ወይዘሮ ኬሪያ ሌሎችም የህወሓት አመራሮች እጅ እንዲሰጡ መንግስት ጥሪ አቅርቧል።
ተመድ ኮሮና የእርዳታ ፈላጊዎችን ቁጥር 40% እንዲጨምር አድርጓል። የተባበሩት መንግስታት ድርጅት ተመድ የኮሮና ቫይረስ ወረርሽኝን በዓለም አቀፍ ደረጃ የኮሮና ቫይረስ ተረጂዎች ቁጥር 40% እንዲጨምር እንዳደረገውና በግርድፉ 35 ቢሊዮን ዶላር ለተጎጂዎች እንደሚያስፈልግም አስታውቋል። ዳኛቸው ኃይለማርያም ተጨማሪውን ይዞታል።
ጓደኞቹ ጋር እየተጫወተ በነበረበት ሰዓት ነበር ሳንቲሙን በቀኝ አፍንጫው በኩል ያስገባው። በሰዓቱም ለእናቱ ቢነግራት ትቆጣኛለች በሚል ፍርሃት ሳንቲሙን እዛው አፍንጫው ውስጥ ረስቶት ነበር። ከዛ በኋላ አልፎ አልፎ በቀኝ አፍንጫው የመተንፈስ ችግር ከማጋጠሙ ውጭ ግን ሌላ ምንም አይነት ችግር አላጋጠመውም ነበር። ከዚህ በኋላ ግን በቀኝ አፍንጫው በኩል ሙሉ በሙሉ የመተንፈስ ችግር ስላጋጠመው ነበር ወደ ሆስፒታል ሄደው። የምስል ምርመራ ሲደረግለትም ሰውየውንም ሆነ ሐኪሞቹን ወደ 1 ኪሎ ግራም ያህል የሚመዝን ድንጋይ ነበር። አንድ ቻይናዊ ወጣት ደግሞ ከባለቤቷ ጋር በተጣላችበት ሰዓት ንዴቷን ለማብረድ ስትል ፊት ለፊቷ ያገኘችውን 20 ኮብልስቶን ድንጋይ ትበላለች። ከዛ በኋላም በተፈጥሯዊ ዑደት ይወጣል ብላ ነበር የጠበቀችው። ነገሩ ግን እንደጠበቀችው ሳይሄድ ቀርቶ ድንጋዮቹ ውስጧ ድምጽ ሲፈጥሩና ከባድ ሆድ ቁርጠት ሲያጋጥማት ወደ ሆስፒታል በመሄድ እንዲወጣላት ተደርጓል።
ለዕለቱ የያዝናቸው መረጃዎች እነዚህ ይመስሉ ነበረ። ወሰ